السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ሰላም ብያለሁ። ሁላችሁንም የረበና ሰላም አይለያችሁ። እንግዲህ ፋፊ በቪዲዮ አዲስ ገና ሀብዬ እንደከፈትኩኝ ከዛሬ 5 ወር በፊት በቪዲዮ ነበር የምሰራው። ላይ በመግባት ከለመድኩ ወዲህ ጭራሽ ቪዲዮ የሚባለው ርስት ታረኩት ማለት ነው። እና ማንኛውንም ወሬ live ላይ ሆነ ስራዬ ማለት ነው። እና ቪዲዮ በጣም ረጅም ጊዜ ሆኖኛል ከሰራሁ። ኢንሻአላ ታሁን በኋላ አንዳንድ አጠር አጠር ያሉ ቪዲዮዎችን ይዤ ለመቅረብ ሞክራለሁኝ። እንግዲህ ዛሬ ምን ይዘሽ መጣሽ እሺ እንዳትሉ፣ ዛሬ ከታዘብኩት ነገር ለተውፊቅና ሶፊ ምን አሉ በሚለው ነው። እኔ ከታዘብኳቸው ትንሽ ያኔ አስተያየት ሀሳቤን ለመግለጽ ነው። ይሄ ልጅ ተውፊቅና ሶፊ የምታውቅ ከሆነ ምክሬና ሀሳቤ ነው ማለት ነው። ከደረሳችሁ ይሄ ቪዲዮ ማለት ነው። በነገራችን ላይ እኔ ሁለታቸውም አላመንኳቸውም ትል በምክንያት ነው። ለምን መጀመሪያ እሱ እንትን ሰጠ፣ ከሳምንት በኋላ እሷ ቆይታ እንደገና ደግሞ ኧረ ምን ሳምንት 15 ቀን እንደዛ እየሆነው ነው ማለት ነው። እና አሁን በቅርብ እሷ ደግሞ መልስ ሰጥታለች ማለት ነው። አባቴ መርቆ ነው የሰጠክ በክብር አለች። ወዲያው ልጅ ተውፊቅ እንደለቀቀ ቪዲዮውን ለምን መልስ አልሰጠችም? ያ ማለት እኔ እነሱ ሁለቱም fake የሚሰሩ ነው የሚመስለኝ፣ እኔ እንደ ራሴ ማለት ነው። የውስጣቸውን ጌታ ይወቅላቸው። ሁለቱም ሙስሊም ናቸው። ሁለቱም እስልምናን የማይወክል ነገር እንዴት አድርገው በሚዲያ ላይ እየተጋገዙ idea ፈጠራ፣ ይሄ idea ፈጠራ አይደለም ወላሂ፣ በህይወታቸውንም አበላሽተው እንደገና እስልምናን የማይወክል ነገር በቃ ሁለቱም የሚያደርጉት ማለት ነው። እና እኔ ምን ይሄ ቪዲዮ ከደረሳቸው ለእነሱ የማስተላልፍላቸው ነገር ቢኖር አይማሉ በቃ ይሄ ዱንያ ናትና ለማህበረሰቡ ይጠቅማል ጥሩ ነው ያሉትን ነገር ያስተላልፉ። መሻላ ብዙ ተከታይ ያለው ልጅ ተውፊቅ፣ በዛ ላይ ጥሩ ቤተሰብ አሊም ልጅ ነው። አባቱ በጣም ትልቅ ቃልቻ ናቸው። ገና እንደገባ አስተዋውቆናል ማለት ነው። ስለዚህ ለአባቱ ክብር የዛ የከሌ የሼክ ልጅ ነው እንኳ መባል እንኳ ቢቀር በሀገራችን ይሄ ነገር አለ። የከልዬ ልጅ እኮ መሻላ አስጠራ እንደዚህ ስሙን የአባቱን ክብር እንደዚህ አልደፈረም ይባላል። ክብሩን ትቶታል፣ ችግር የለውም። ግን ላኪን እስልምና የከለከለውን ነገር እንኳ በአላህ ቃል ደግሞ መማል የለባቸውም። ከሰሩ መስራት ነው። ለዶላር ተብሎ ነገ ይሄ ዱንያ ይቀር ይቀራል። ዛሬ ላይ ተውፊቅ ቢያመው የሰራው ሁላ ብር አያሳክመውም ከአላህ ሱብሃነሁ ወተዓላ ከመጣ ማለት ነው። እና ለብር ብለን ኒካቸውንም በዛ አውርዶት ከሆነ እሷ ኒካ አስሮኛል አባቴ በክብር ነው የሰጠው ያንን ካደ አለች። እሱ ደግሞ ኒካ አላደረግንም በጦር ምክንያት አለ። እንግዲህ የማንኛቸው ነው እውነት ብላችሁ ታውቃላችሁ። አላሁ አለም ነው። በቃ እኔን የመሰለኝ fake ነው። በቃ ይሄ ነገር ውሸት ምንም ነገር እንጃ። ሁላችሁም እንደኔ ከሆናችሁ በ comment አሳውቁኝ ማለት ነው። ለተውፊቅ ሀቂቃ በጣም ነው ያዘንብህ፣ በጣም ያዝነንብሃል። አብዛኞቹ ይዘቀዝቁታል፣ ምን ይሉታል። ይሄ ለሱ ምንም ላይመስለው ይችላል። ግን ላ ወላሂ በጣም ነው እንትን የሚለው ማለት ነው የሚያሳፍረው። ሴት ልጅ ደግሞ እንደዛ ትታለቅስ እኛ ሴቶች ስለሆን አንችልም። ተኔ ትምህርት ውሰዱ እያለች ነው እምባዋን። በቃ እሷ ደግሞ ልክ በሳቋ ልክ ነው እምባዋ ማለት ነው። ትትስቅም ያምርባታል፣ በዛው በሳቋ ልክ ደግሞ ለቅሶዋም እንትን ትላለች ማለት ነው። ስለዚህ ልጅ ተውፊቅ ሴት ልጅ አታስለቅስ፣ ፍትህ ለሴቶች ብለናል። ሴት የሆነ ሴት ታለቅስብን አንወድም። እንደገና ደግሞ ለቻናላችን ምን idea ይዘን እንምጣ ብለህ ከሆነ ይሄንን ነገር ሁለታችሁም የፈጠራችሁት በእንዲህ አይነት በትዳራችሁ ላይ በኒካ ላይ ወላሂ idea ሁላችሁም ለተውፊቅ ብቻ ሳይሆን ይሄን ቪዲዮ የምታዳምጡት በኒካችሁ ላይ idea አትፍጠሩ። ይሄ አላህ ሱብሃነሁ ወተዓላ ለኛ ትልቅ ስጦታ ያበረከተልን ነው። እንግዲህ ትዳር ማለት በትንሽ አንድ ሰው ለቀልድ እንኳ ለሌላ ሰው ሚስት የለኝም ብሎ ቢያወራ ኒካ ይወርዳል የተባለበት ያክል ነው። ይሄ እስልምናችን እንደዚህ እያስረዳን እያለ እንዴት ልጅ ተውፊቅ ኒካ ያሰርካትን ሚስት እንዴት ትክዳለህ?
እሷ አባቴ መርቆ ሰጥቶሃል አለች። እሱ ደግሞ ኒካ አላሰርንም አለ። ባልና ሚስት መካከል እንግዲህ ምንም የቀራቸው ነገር የለም። ሌላውንም ሊያወሩ ትንሽ ነው የቀራቸው ማለት ነው። ስለዚህ የማንኛቸው እውነት ነው ብለን የሶፊ ነው እውነቱ፣ የሊ ተውፊቅ ነው እውነቱ፣ አላሁ አለም ጌታ ይወቅላቸው። ነገ ከነገ ወዳ prank ነው ብለው ሊመጡም ይችላሉ። ሊተውፊቅ እኔ በጥቅሉ የሚሰራቸውን ነገሮች በሙሉ አላምንም ማለት ነው። እና በትዳራችሁ ላይ አትቀልዱ። ሌሎቻችሁም ሆነ በትዳር መልኩ እንትን አትስጡ ማለት ነው። እንዲሁም እዚሁም ላይ ጨመር የማረገው አወል ከሰሚራ ጋር ማናት ሚስቱ ሰዓዳ ማለት ነው። አወልም እንደዛው prank አገባ እህቴ ናት ሲል መጥቷል። ለምንስ እህቱ ሆነች? እህቱ ከሆነች በትዳሩ ላይ ለምን ይቀልዳል? ወንድ ስለሆነ እሱ አልፈታም እችላለሁ አስተዳድራለሁ በሚለው ነው አወል ደግሞ የመጣው ማለት ነው። ወላሂ please በትዳራችሁ ላይ እንደዛ አትስሩ። ፍትህ ለትዳራችሁ፣ ፍትህ ለትዳራችሁ፣ ፍትህ ለኒካ፣ ፍትህ ለእስልምና ላስቀመጠልን እናክብር ማለት ነው። ወላሂ በጣም ከባድ ነው ይሄ prank የሚባል ነገር። እኔ ቢጠፋ አሪፍ ነው። የሚያስተምር ነገር ብዙ ስራዎች፣ ብዙ challenge ኦች መፍጠር ትችላላችሁ። ግን በማይቻለው በትዳራችሁ ላይ ልጆች ያፈራችሁ አላችሁ፣ ብዙ ነገር አላችሁ። አሁን ተውፊቅና ሶፊ ቢለያዩም ልጅ የላቸውም፣ ችግር የለውም እንበል። አወል አሁን እንግዲህ ሰዓዳ በዛው ብታመር ምን መልስ ሊሰጥ ነው? እህቴ ናት አለ ሙሽራ እንደዛ ደግሶ ቤሎ አልብሶ ምናምን እንደዛ አይነት prank እኔ እንጃ አይቼም ሰምቼም አላቅም ማለት ነው። በጥቅሉ ይሄ prank የሚባል ነገር ቢቀር ሀሪፍ ነው ብዬ አስባለሁ። እንደኔ።